ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የኢራኑ ፕሬዚደንት ማስዑድ ፔዜሽኪያን በኒውዮርክ በተሰባሰበው የመንግስታቱ ድርጅት ጠቅላላ ጉባኤ አጋጣሚ ከአሜሪካው ፕሬዚደንት ዶናልድ ትራምፕ ጋር ሊወያዩ እንደሚችሉ መገለጡን፣ በርካታ ሀገራት ደግሞ በመንግስታቱ ድርጅት ጠቅላላ ጉባኤ ላይ ለፍልስጤም እውቅና መስጠታቸውን፣ ኢራን ከዓለም አቀፉ የአቶሚክ ተቆጣጣሪ ተቋም ጋር ያላትን ትብብር ልታቋርጥ እንደምትችል ማስታወቋን፣ የመንግስታቱ ድርጅት የጸጥታው ምክር ቤት ደግሞ በኢራን ላይ የጣለውን ማዕቀብ ለማንሳት ያለመፍቀዱን ማስታወቁን፣ በኢይዝራኤልና በግብፅ መካከል የድንበር አካባቢ ውጥረቱ መካረሩን፣ እነዚህንና ሌሎችን ጉዳዮች ዘልቀንና ጠልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። እባብ ለእባብ ይታይ ካብ ለካብ ይሉትን የሆነው የኢዝራኤልና የግብፅ ጉዳይ ውጥረቱ ክፉኛ መጦዙ ይነገራል። ግብፅ በሲናይ ገጧ በከፍተኛ ደረጃ የታጠቀ ጦር ኃይሏን ማስከተቷና ማስደፈጧ ሲነገር፣ ሁለቱም ወገኖች ኢዝራኤልና ግብፅ እንደ አውሮፓውያኑ አቆጣጠር በ1979 የተደረሰውን ስምምነት በመጣስ ሰነድ እርስ በርስ ሲካሰሱ ይዘዋል ነው የተባለው። የኢዝራኤል ባለሥልጣናት ግብፅ በሲናይ የጦር ኃይሏን ማስፈሯን በተመለከተ ያወግዟታል። የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢቢ፣ የአሜሪካው ፕሬዚደንት ዶናልድ ትራምፕ ግብፅ በሲና ከያዘችው የወታደራዊ ኃይል ግንባታ ትታቀብ ዘንድ ግፊታቸውን ያደርጉባት ዘንድ መጠየቃቸው ነው የተሰማው። ቆም እንበል። እውን ግብፅ በአሜሪካው ፕሬዚደንት ዶናልድ ትራምፕ ተገስጻ ወይስ ግፊት ደርሶባት ከዚያ በሲና ገጥ ካስደፈጠችው የጦር ኃይሏ ገሚሱን ትቀንስ ወይስ ታፈገፍግ የሚለው ነገር ሌላ ጥያቄ አለው። አሜሪካ ለግብፅ በየዓመቱ የወታደራዊ ድጋፏን የረብጣ ሚሊዮን ዶላር እየሰፈረች የምትሰጥ ስለመሆኑ በብዙዎች ዘንድ ይነገራል። የዛሬን አያርገውና ግብፅ በትራምፕ የመጀመሪያ የ4 ዓመታት የሥልጣን ዘመናቸው ወቅት የግብፁ ፕሬዚደንት ገባ ወጣ ሲሉ ሲስቁም ሆነ ሲከፋቸው ዋይት ሃውስን መርገጣቸው አልቀረም ነበር። በዚያን ጊዜ አቋማቸው የአሜሪካው ፕሬዚደንት ዶናልድ ትራምፕም ቢሆኑ በኢትዮጵያው የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ነገር ጣል ማድረጋቸውን እናስታውሳለን። ያውም አሉ ትራምፕ በዚያ የመጀመሪያው የሥልጣን ዘመናቸው፣ እኔ ምን አገባኝ፣ ግብፅ የህዳሴውን ግድብ ብትመታው ተጠያቂ አይደለሁም፣ ሌላም ሌላም ነገር አስከትለዋል። ታዲያ ግብፅ በዚያን ጊዜ የልብ ልብ ተሰምቷት ያለችውን ማለቷና ያቀደችውን ማቀዷም በውስጥ አዋቂዎቹ ዘንድ ሲነገር እንደነበር አይዘነጋም። ኢትዮጵያ ዛሬ ላይ ያንን የታላቁን የህዳሴ ግድቧን አጠናቃ ለክፉ ሳይሆን ለመልካም የጋራ ብልጽግናና እድገት የታችኛውን የተፋሰሱን ሀገራት ግብፅና ሱዳንን በሚጠቅም እጅጉን በሚገነባ መልኩ ይኸውላችሁ ገጸ በረከቴን ስትል መቆሟ ይታያል። ነገር ግን በጊዜው በዚያ የትራምፕ የመጀመሪያው የ4 ዓመታት የሥልጣን ዘመን የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ባይቋረጥ እንኳን እንዲጓተት ያልተፈነቀለ ድንጋይ ያልተንከባለለ ናዳ አልነበረም። ይህ ሁሉ ጊዜ አልፎ ግን ኢትዮጵያ ለታላቁ ድል በቅታ የገዛ አንጡራ ሀብቷን የውሃ ሀብቷን አልምታ በተገቢው መንገድ ልትጠቀም በቅታለች። ይህን በልበ ሙሉነት መናገር ይቻላል። ታዲያ ዛሬ ግብፅ ከእስራኤል ጋር የመዋጠሯ ነገር ምን ያመጣው ነው? ምን የወለደው ነው ብሎ ሲጠየቅ ምናልባትም ግብፅ በሲና ገጥ የጦር ኃይሏን በዚያ ደረጃ ያሰፈረችበት ምክንያት ይላሉ ውስጥ አዋቂዎቹ ከእስራኤል ስጋት አለባት ሲሉ፣ ከፊሎቹ ገሚሶቹ ደግሞ የለም ጉዳዩ ሌላ ነው፣ እስራኤል በጋዛ ሰርጥና በጋዛ ከተማ በገባችበት በዚያ ከባድ ጦርነት የሚፈናቀሉት ፍልስጤማውያን ወደ ግብፅ መሰስ ብለው ሰተት ብለው እንዳይገቡ ለመከልከል አይደለም ወይ ሲሉ የሚናገሩትም ብዙዎች ናቸው። ምንም ይሁንም ምንም ግን የግብፅ በዚያ ልክ የጦር ኃይሏን አቆትማ መቆሟና መሸመቋ በእስራኤል ባለሥልጣናት ዘንድ ስጋትና ጥርጣሬን ፈጥሯልና በሁለቱ ሀገራት መካከል ያለው ውጥረት ክፉኛ መካረሩ ነው የተነገረው። የዚያ የመካከለኛው ምስራቅ ቀጠና ምስቅልቅል የእሳት ቋጠሮና ጨቀጨቁ እንዲህ በዋዛ የሚፈታም የሚደርቅም አይደለም ይባልለታል። አንድ ባንድ እንመልከተው። በእስራኤልና በፍልስጤማኑ መካከል ያለው ለ2 ዓመታት የዘለቀ ጦርነት መጓተቱን ስንመለከት፣ በእስራኤልና በኢራን መካከል የዚያ ምድር የሰው ሰራሽ የእሳተ ገሞራና የሰው ሰራሽ መብረቅ የሆነው የጦርነት አባዜ ይጎሰምበታል። ኢራን በየቅጽበቱ አሜሪካና እስራኤልን ታስጠነቅቃለች። ከእንግዲህ በኋላ ዳግም ለጥቃት ብትቆሙ ወይም ብትሞክሩ ውርድ ከራሴ በእጥፍ ድርብ አድርጌ ያለ ኃይሌን አስተባብሬ መልስ እሰጣችኋለሁ። እንዲህ በዋዛ የሚቀር አንድ ነገር የለም ስትል ታስጠነቅቃለች። ታዲያ በዚህ ሂደት ውስጥ ሳሉ የኢራኑ ፕሬዚደንትና የአሜሪካው ፕሬዚደንት ዛሬ በሚጀምረው የመንግስታቱ ድርጅት ጠቅላላ ጉባኤ ኒውዮርክ ላይ ተገናኝተው ሊመክሩ ይችላሉ የሚል መረጃ ወጥቷል። የኢራን ከፍተኛ የፖለቲካ መሪዎችም ቢሆኑ በሀገር ቤት የሀገሪቱ ፕሬዚደንት ማስዑድ ፔዜሽኪያን ባገኙት አጋጣሚ፣ በዚያ በኒውዮርኩ የመንግስታቱ ድርጅት ጠቅላላ ጉባኤ አጋጣሚ ማለት ነው፣ ባገኙት ክፍተትና ቀዳዳ ሁሉ ከአሜሪካው ፕሬዚደንት ዶናልድ ትራምፕ የእንነጋገር አዝማሚያ ካዩ ጊዜ እንዳያጠፉ ቁጭ ብለው እንዲመክሩ አግባብተዋቸዋል ነው የተባለው። በእርግጥም የኢራኑ ፕሬዚደንት ማስዑድ ፔዜሽኪያን ከአሜሪካው ፕሬዚደንት ዶናልድ ጄ ትራምፕ ጋር ለመወያየት አሊያም ቁጭ ብለው ለመምከር የደቂቃዎች አፍታ እንኳ ቢፈልጉ ወይም ያንን ቢያገኙት እድሉን፣ ከሀገሪቱ መንፈሳዊ መሪ አያቶላ አሊ ሰይድ ካሜኔይ ግን ሙሉ ፈቃድና ይሁንታ ማግኘት አለባቸው ነው የሚባለው። የአያቶላውን ፈቃድ ካላገኙ ደግሞ ፔዜሽኪያን እርሳቸውም ትራምፕን ለማናገር ቢፈልጉ አይችሉም። የሁሉም የኢራን የወታደራዊ ቢሉ፣ የፖለቲካው ዘርፍ፣ የመንፈሳዊ ቢሉ፣ የሌሎች ሌሎች ጉዳዮች ሁሉ ዋና የበላይ እኛ የሀገሪቱ መንፈሳዊ መሪ አያቶላ አሊ ሰይድ ካሜኔይ ናቸውና ፕሬዚደንቱ በፈለጋቸው፣ የውጭ ጉዳይ ሚኒስትሩን በፈለጋቸው መልኩ ከእሳቸው ይሁንታን ሳይቸሩ ያሻቸውን ሊያደርጉ አይችሉም ነው የሚባለው። እንዲያው ግን የሀገሪቱ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔይ ለሀገራቸው ፕሬዚደንት ማስዑድ ፔዜሽኪያን እስኪ ከትራምፕ ጋር ባገኘው አጋጣሚ ተነጋገር ቢሉና ቢፈቅዱላቸውስ? የኢራንና የአሜሪካ ጉዳይ እንዲህ በአፍታ ቅጽበት መፍትሔ ወይም ውሉ ሊገኝ ይችል ይሆን? ትራምፕስ ፔዜሽኪያንን በቀናነትና በአመኔታ በዚያ ልብ ሊያናግሯቸው ይችሉ ይሆን? ኢራን ከአሜሪካ ጋር በኒኩለር ፕሮግራሟና በዩራኒየም የማብላላት ስራዋ ጉዳይ ለአምስተኛ ዙር ድርድር አድርጋ ለስድስተኛው እየተዘጋጀች ባለችበት ሂደት ነው ከኢዝራኤል ብርቱ ጥቃት ሰኔ 13 ቀን የተሰነዘረባት። ኢራን ፖለቲካዊ መፍትሄ አመጣለሁ ስትል ከአሜሪካ ጋር በተቀመጠችበት የድርድር ሂደት ሳለች ያ ጥቃት ደርሶባታልና ቀን እባብ ያየ ሌት ልጥ ቢያይ በረየን ሆናለች ነው የሚባለው። በተደጋጋሚ ሹማምንቶቿ ይህንን ነው የሚናገሩት። በድርድርና በውይይት ተዘናግተን የአየር ክልላችን ተጥሶ አደጋ ደርሶብናል። ያ አነሳችሁ ሲባልም አሜሪካም ተነስታ ደግሞ በሰኔ 22 የአውሮፓኑ አቆጣጠር የኢስፋሃን፣ የናታንዝና የፎርዶን የኒውክሌር ጣቢያዎቻችንን ክፉኛ ደብድባለች ሲሉ ይከሳሉ። ታዲያ ያንን ቂም የያዘ ልብ በምን ያህል አመኔታ ከአሜሪካው ፕሬዚደንት ዶናልድ ትራምፕ ጋር የኢራኑን ፕሬዚደንት ማስዑድ ፔዜሽኪያንን ሊያግባባቸውና ከቶም ልብ ለልብ ሊያገናኛቸው ይችል ይሆን? ነገሩን ለጊዜ መተው ብቻ ነው። እውን ሁለቱ ፕሬዚደንቶች ተገናኝተው ላፍታ ይመክሩ ይሆን? ያን ጊዜ እንጠብቃለን። ነገር ግን ያም ቢሆን እንኳን መተማመን ይኖር ይሆን ወይ የሚለው ነገር ሩቅ ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢራን ላይ የጣለውን ማዕቀብ እንዲያነሳ አልፈቀደም። ኢራን ማዕቀቡ ይነሳልኝ ነው የምትለው። ኢራን ከምጣኔ ሀብቷ መላሸቅ የተነሳ ዛሬ በመላ ሀገሪቱ ነውጥና ተቃውሞ በርትቶባታል ነው የሚባለው። አንጡራ ሀብቷን መሸጥ መለወጥ አልቻለችም በማዕቀቡ ምክንያት። ታዲያስ ሲባል ሕዝቦቿ ተቃውሟቸውን ለመግለጥ አደባባይ ወጥተዋል ነው የተባለው። የኢራኑ የውጭ ጉዳይ ሚኒስትር ሰይድ አባስ አራግቺ ከእኒያ E3 ይሏቸው ከሦስቱ የአውሮፓ ሀያላን መንግስታት ጋር በዚያ በኒውዮርኩ የመንግስታቱ ድርጅት ጠቅላላ ጉባኤ አጋጣሚ እርሳቸውም ከእነርሱ ጋር ጥቂት ሊመክሩ አቅደዋል ነው የተባለው። ይስላላቸው ይስመርላቸው ወይም ደግሞ ይዘጋባቸው አይሳካላቸው፣ ከዛሬ በኋላ የሚወጡ መረጃዎችን እንጠብቃለን። በቀጥታ ወደ ባልካን ቀጠናዋና ወደ ምስራቅ አውሮፓ ጉዳይ እንዘልቃለን። ሰሞኑን ሩሲያ በዚያ የምስራቅ አውሮፓ ባልካን ቀጠና ሀገራት ሰማይ ላይ የአየር ክልላቸውን እየጣሰች ሲያሻት የሰው አልባ የጦር አውሮፕላኖቿን ሲላት ደግሞ የጦር ጀቶቿን እያስገባች መበጥበጥ ይዛለች ነው የተባለው። እንዳብነትም ባለፈው ሳምንት ሩሲያ የሰው አልባ የጦር አውሮፕላኖቿን መንጋና ግሪሳ አሰርታ የፖላንድን የአየር ክልል ጥሳ ማስገባቷና ፖላንድም የቻለችውን ያህል እኒያን የሩሲያን የሰው አልባ የጦር አውሮፕላኖች እየቀነደበች መረፍረፏ ሲገለጥ ጉዳዩ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም በኔቶ አባል ሀገራት ዘንድ በቀላል አልታለፈም። ስለምን ሩሲያ የኔቶን አባል ሀገር የፖላንድን ድንበር ደፈረች ወይም ጥሳ ገባች ሲባል ሩሲያ ደግሞ የለም ጉዳዩ በስህተት የመሆኑን ነገር እወቁት ማለቷ ይነገራል። ያም ቢሆን ግን በሩሲያ ባለስልጣናት የተለመደ የለበጣና የማታለል ነው በሚል በወዲህኞቹ የምዕራባውያኑ የጦር ጥምረት አባል ሀገራት ዘንድ ይተቻል። ነገሩ እንዲህ አልቆመም። ሩሲያ በዚሁ ሰሞን ዳግም የሮማንያንም የአየር ክልል በተመሳሳይ ጥሳ የሰው አልባ የጦር አውሮፕላኗን ማስገባቷን የተገለጠው። ሞኝን ሁለቴ እባብ ነደፈው፣ አንዴ ሲያይ ሌላ ጊዜ ሲያሳይ። በሩሲያና በምዕራባውያኑ በተለይም በኔቶ አባል ሀገራት ዘንድ ሽኩቻውና ውጥረቱ የበለጠ እንዲጦዝና እንዲካረር ያደረገ ጉዳይ ነው። ሩሲያ ዛሬ የሚግረማችሁ ስትል የኤስቶኒያን የአየር ክልል ጥሳ ሁለት የጦር ጀቶቿን አስገብታ ለ12 ደቂቃ የዘለቀ በረራና ቅኝት ማድረጓ ተሰምቷል። የበላችሁ ያገሳታል፣ በላይ በላዩ ያጎርሳታል ይላሉ ኢትዮጵያውያኑ። ሩሲያ በፖላንድና በሮማንያ የአየር ክልል ጥሳ ገባች የሚለውን ክሷን ከምዕራባውያኑ ጋር ተዋጥራ ባለችበት በዚያም ሳያበቃ አሁን ደግሞ በኤስቶኒያ የአየር ክልል ጥሳ መግባቷ እንዴት ነው? ባለቤቱን ካልናቁ አጥሩን አይነቀንቁ ይሉትን አይደለም ወይ ሲል የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገራቱ መሪዎች እንደ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮንን መሰሎቹ የለም የኔቶ አባል ሀገራት ተነሱ፣ የተባበረና የተረባረበ ክንዳችንን አስተባብረን ለሩሲያ መልስ መስጠት አለብን ሲሉ ጥሪያቸውን አቅርበዋል። የቼክ ሪፐብሊኩ ፕሬዚደንትም በዚያው መልኩ እንዲያውም እሳቸው ምንድን ያሉት? ከእንግዲህ በኋላ የኔቶ ኃይሎች የሩሲያ የጦር አውሮፕላኖች ቢሉ የሰው አልባ የጦር አውሮፕላኖች የአየር ክልላቸውን ጥሰው ለመግባት የሚመጡ ከሆነ በቀጥታ እየቀነደቡ ይረፈርፏቸው ዘንድ ጥሪ አቅርበዋል። በዚህ ሁሉ ሂደት ታዲያ የኤስቶኒያ መንግስትም ኔቶ በቀጥታ መልስ መስጠት አለበት ሲል ጥሪውን አቅርቧል። በዚህ ሁሉ ውስጥ ግን የአሜሪካው ፕሬዚደንት ዶናልድ ትራምፕ የለም ሩሲያ በስህተት ካልሆነ በስተቀር ይህንን ያደረገችው አውቃ አይደለም የሚል አዝማሚያ ይዘዋል። ይህንን ደግሞ ክፉኛ የተቃወሙት የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ምን ነው ለዘብተኛነቱ በዛ? ምንድን ነው ጉዳዩ? ዋሽንግተንና ሞስኮ የገቡት ቃል ኪዳን አላቸው ወይ? ለምንድን ነው ትራምፕ የኔቶን የአየር ክልል የማይከላከሉት ወይም የማያስጠብቁት? እንደሚታወቀው የ32 አባል ሀገራቱ ጥምረት ኔቶ ወይም North Atlantic Treaty Organization የምዕራባውያኑ የጦር ጥምረት ፊት አውራሪዋ ሀገር አሜሪካ መሆኗ ይታወቃል። ትራምፕ ለኔቶ ያን ያህል ቁባም የላቸው እየተባለ ይነገርባቸዋል። ለምን ቢባል ደግሞ በቀደመው የስልጣን ዘመናቸው የ4 ዓመቱ የዋይት ሃውስ ቆይታቸው ኔቶን አጋድሜ አልቀልብም፣ እኔ ችግር የለብኝም ሲሉ የቃላት እላፊ ሁሉ መናገራቸው አይዘነጋም። ታዲያ ዛሬ በኔቶ የአየር ክልል የሩሲያ መለስ ቀለስ ጥሰትና ድፍረት በትራምፕ ቸልተኛነት ታይቶበታል በሚል ሲነሳ እውን ትራምፕ ለኔቶ ዛሬም የዚያን መሰል አቋም ነው ወይ ያላቸው የሚል ትችት አሰንዝሮባቸዋል። ዛሬ በተሰማ ዜና ግን የአሜሪካው ፕሬዚደንት ዶናልድ ትራምፕ ፖላንድንና የባልካን ቀጠና ሀገራቱን ከሩሲያ የትኛውም ጥቃት እንከላከላቸዋለን ሲሉ ምለው ተገዝተዋል። እንዲያውም ቁጣቸው ገንፍሏል የተባለው ትራምፕ እንግዲህ የሰው ሆዱን የወፍ ወንዱን የሚያውቅ የለም ይላሉ ኢትዮጵያውያን አበው። የመንግስታቱ ድርጅት የጸጥታው ምክር ቤት ደግሞ ይህንኑ የሩሲያን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የኔቶን አባል ሀገራት የአየር ክልል መጣስ ተንተርሶ አስቸኳይ ጉባኤ በሩሲያ ጉዳይ ሊቀመጥ ተጠራርቷል ነው የተባለው። የጸጥታው ምክር ቤት አባል ሀገራት ቋሚዎቹ አምስት ናቸው። እኒያ አምስቱ ቋሚ አባል ሀገራት ድምፅን በድምፅ የመሻር መብት ወይም veto power ይሉት ያ ኃይል አላቸው። ከእነዚያ ውጭ 10 ተለዋጭ አባል ሀገራት አሉ። በጠቅላላ 15 ማለት ነው። እዚህ ውስጥ ታዲያ ሩሲያና ቻይና ሙሉ የጸጥታው ምክር ቤት አባላት ወይም ድምፅን በድምፅ የመሻር መብት እነርሱ veto power ይሉት ኃይል ያላቸው ወይም ስልጣን ያላቸው ሀገራት መሆናቸውን ልብ ይሏል። አሁን የጸጥታው ምክር ቤትስ ተሰባስቦ በሩሲያ በዚያ ጉዳይ ቢመክርና ቢዘክር ለውሳኔ ቢቃረብ ቻይናም ይሁን ብላ ብትቀበል ውሳኔውን ብትደግፈው ሩሲያ ዝም ብላ ታሳልፈው ይሆን ወይ? ይሄም ሌላ ጥያቄ ነው። ይሄም ሌላ ጥያቄ ነው። የሩሲያዎቹ ሚግ 31 የጦር ጀቶች ባለፈው አርብ ነው የኤስቶኒያን የአየር ክልል በረጋግደው መግባታቸው የተገለጠው። ይሄ እንግዲህ ዓለማችን በሰላም ውላ በሰላም የማደሯን ነገር ጥያቄ ውስጥ የሚከት ነው። የዚያን የግዙፉን የምዕራባውያኑን የጦር ጥምረትም ክንዱም ቢሉ ልቡን የሚፈትሽና የት ነው ያለኸው የሚያስብል ጉዳይ ነው የተባለው። ታዲያ የአሜሪካው ፕሬዚደንት ግን እኔ ፖላንድን ጨምሮ የዚያን የባልካን ቀጠና ሀገራቱን የአየር ክልል እንዳይደፈር እጠብቃለሁ ብለዋል ነው የተባለው። ሩሲያ በዩክሬን በገባችበት ጦርነት ከ3 ዓመታት አልፋ አራተኛ ዓመቷን ልትደፍን የጥቂት ወራት ጊዜ ብቻ ነው የሚቀራት። ታዲያ በዚያ ሁሉ ሂደት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን እቅዳቸው ከተባለ ግባቸው የቀደመውን የሶቪየት ኅብረት ዘመን ግዛቶች እኒያን ዛሬ ሀገርና መንግሥት መስርተው በዋና ከተማ የሚተዳደሩትን በሙሉ የምስራቅ አውሮፓና የባልካን ቀጠናዎቹን ሀገራት ሙሉ በሙሉ ለመጠቅለል ሊወሯቸው እንደሚችሉ በብዙዎች ዘንድ ይፈራል። ታዲያ ፑቲን አሁን የያዙት የዳሰሳ ጥናታቸው ይኸው ነው። ባለፈ ፖላንድን፣ ከዚያ ሮማንያን፣ አሁን ደግሞ ኤስቶኒያን እንዲህ እያሰሱና እየዳሰሱ ከሰለሉና ካሰለሉ በኋላ ዘለው እንደ ተራበ ነብር ጉብ ይሉባታል። ከማጅራቷ ላይ በፈለጓት ሀገር ላይ ሊያስቀድሙ በፈለጓት ሀገር ላይ ጉብ ይላሉ። ይህንን ሊያደርጉ ነው ፑቲን የሚል ከፍተኛ ስጋት ገብቷቸዋል። ፑቲንን ትላለች ዩክሬን፣ ለዚህ ሁሉ የልብ ልብ ያበቃው ሌላ ነገር እንዳይመስላችሁ ከሌሎች በርካታ ሀገራት የቅጥረኛ ኃይሎችን ያግበሰብሳል፣ ያገኛል። መጀመሪያ ከሰሜን ኮሪያ ላይ አግኝቷል። በጣም በርካታ ወታደሮች፣ የጦር መሳሪያና ጥይት እንደፈለገው አግኝቷል። አሁን ደግሞ አሉ የዩክሬን ባለስልጣናት፣ አሁን ደግሞ የኪዩባ መንግስት ከ20 ሺህ በላይ ቅጥረኞቹን ለሩሲያ መስጠቱን ደርሰንበታል። እንዲያውም ከፈለጋችሁ ድፍን ዓለም ማወቅ ከፈለገ ከ1038 በላይ የሚሆኑትን ኪዩባውያንና ቅጥረኞቹን ለሩሲያ የወገኑትን ማለት ነው በስም ዝርዝራቸው ልንሰጥ እንችላለን። ይህንን ሲሉ አስታውቀዋል። ወዲያ ማዶ ሆኖ ክፉ ሰው ተጣራ፣ ወዲህ ማዶ ሆኖ ክፉ ሰው ያለው ጎበዝ ተጠንቀቁ፣ ይህ ነገር ለእኛ ነው። አሁን የባልካን ቀጠና ሀገራቱና የምስራቅ አውሮፓ ሀገራት ሳይቃጠል በቅጠል የውሻን ጥርስ ባጥንት ይፈሩታል። በዩክሬን ያየነው ነገር በእኛ ሊደገም ነውና የኔቶ አባል ሀገራት ሆይ ተሰባሰብ፣ ተረባረብ፣ ተዘጋጅ። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ቆርጦ ቆሟል። ካቀደው ዕቅዱ ሊመልሰው የሚችል እንደሌለ አረጋግጧል ሲሉ የሚያሳዩባቸው ብዙዎች ናቸው። አሜሪካም ብትሆን በብዙ ቦታ ኃይሏ የመከፋፈሉ ነገር አጣብቂኝ ውስጥ ሳይከታት እንዳልቀረ ይነገርባታል። ወዲህ በዛሬው የመንግስታቱ ድርጅት ጠቅላላ ጉባኤ ላይ እንኳ ብዙዎቹ ሀገራት፣ ከ193 የመንግስታቱ ድርጅት አባል ሀገራት ከ145 በላይ የሚሆኑቱ የወዳጇን ኢዝራኤልን ጉዳይ አንስተው እያብጠለጠሉት ፍልስጤም እንደ ሀገር መመስረት አለባት የሚል ድጋፋቸውን ሰጥተዋል። ከዚህ ስብሰባ፣ ከዛሬው ስብሰባ በፊት እንኳን ቀደም ብለው እንግሊዝ፣ ካናዳና አውስትራሊያ በቃ ለፍልስጤም እውቅና ሰጥተናል ሲሉ ተናግረዋል። አሜሪካ በዚህም የመንታ አጥቢ ሆናለች። ያን ጉዳይ እንዴት ልታየው ትችል ይሆን ሲባል የለም፣ ዛሬ በአውሮፓውያኑ መስከረም 22 ወይም September 2022 ነው። ታዲያ September 28 ወይም ደግሞ መስከረም 28 በአውሮፓውያኑ የአሜሪካው ፕሬዚደንት ዶናልድ ትራምፕ የኢዝራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ወደዚያ ወደ ዋሽንግተን ወይም ወደ ዋይት ሃውስ ጋብዘዋቸዋል ለዚሁ ድርድር ጉዳይ ሲባል ነው የተባለው። በዚያ ስብሰባ ሁለቱ ሀገራት ኔታንያሁና ትራምፕ ምን ይወስኑ፣ ምን ያቅዱ፣ ወደፊትስ ግባቸው አድርገው ምን ያዩ ይሆን ጥያቄ ነው። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። ነገ በሌላ ርዕሰ ጉዳይ እጠብቃችኋለሁ። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሜ ሰላም።